የምንወያይበት ማለት ነው። በክልል ደረጃ ላይ የገጠር መሬት አስተዳደር ላይ ከዚህ በፊት የነበረው አዋጅ ተሻሽሎ ማለት ነው 133/98 የነበረው አዋጅ አጠቃላይ በባለፈው ዓመት 2009 ላይ የተሻሻለ አዋጅ አለና እሱን አዋጅ እንትን እንደተደረገ ማለት ነው። አዋጁ በጠቅላላ የተሻሻለው አዋጅ ዛሬ ይቀርባል ማለት ነው። ስለዚህ አጠቃላይ በክልሉ ደረጃ ላይ በመድረክ ደረጃ ላይ የዘገየ ነው የኛ ወረዳ ብቻ ነበር የነበረው ማለት ነው። በክልል መድረካችን ስንገመግም ለዛ ብለን ደግሞ ዛሬ የሰው ኃይላችን በተደራጀ መንገድ ገብቶ የሚመለከተው አካላት፣ የህግ አካላት፣ ይህን ተግባር የሚያስተባብረው የቀበሌ አስተዳዳሪ፣ ማህበራዊ ፍርድ ቤቱ፣ የመሬት አስተዳደር ኮሚቴዎችና ታዋቂ የሀገር ሽማግሌዎች ባሉበት ዛሬ የአንድ ቀን መድረክ ይኖረናል ማለት ነው። ስለዚህ አጠቃላይ ስለ መሬት
ባለቤት የሆነውን አርሶ አደር፣ የመሬት ባለቤት የሆነውን አርሶ አደር በችግሩ ላይ ያሉትን ችግሮች ተወያይቶ መፍትሄ ለማምጣት ማለት ነው። እንግዲህ ዓላማው ማነው መግቢያው ላይ እንደዚህ እያለ ከቀጠለ ሙሉ በሙሉ በመስጠት የይዞታ ማረጋገጫ የሌለው አርሶ አደሩን በቀጣይ የሚደረግ ችግር በማሳየትና ፈጻሚ ይሁን ባለመስራቱ አርሶ አደሩን ችግሩ ሰነድ ላይ በሚጠበቅበት ማለት ነው። ስለዚህ ይህን ለማድረግ አርሶ አደሩ የይዞታ ማረጋገጫ ደብተር ሊኖረው ይገባል ማለት ነው። ሌላው የመሬት አስተዳደር ፍትሃዊ የመሬት አስተዳደር ስርዓት ሊኖረው ይገባል። ሌላው የወረዳ የመሬት አስተዳደርና አጠቃቀም ዓመታዊ ጉባኤ በሁሉም ቀበሌዎች በተሳካ ሁኔታ ለማካሄድ ነው። ይዞ ከመጣ በኋላ ቅድም እንዳልኳችሁ የአጋር አካላት ጽሕፈት ቤቱ የሚፈታቸው ችግሮች እንዲኖሩ ለማድረግ ነው ማለት ነው። ሌላው በመሬት ህገወጥ ወረራ እና በማድረግ በህግ ተጠያቂ እንዲሆን ለማድረግ ነው። እንግዲህ የመሬት ህገወጥ ወረራ ስንል አንዱ በወረዳችን ላይ እየተፈጸመ ያለ ምንድን ነው? የወል መሬት ነው። ስለዚህ የዚህ ቤት ይጠበቅበታል ማለት ነው። ሌላ ደግሞ የመጠቀም መብት የሌላቸው ማለት ነው። ግብር በሚያስከፍል ስራ ላይ ተሰማርተው የመንግስት ሰራተኛ ሊሆን ይችላል፣ ወይም ደግሞ ትልቅ ባለሀብት ነጋዴ የሆኑ ሰዎች ይኖራሉ። ተግባራዊ እንዲደረጉ መግባባት መድረስ ነው ማለት ነው። እንግዲህ አሁን በክልል ደረጃ ላይ በሁሉም ቀበሌ ቢያንስ መድረክ አርሶ አደሩን አግባብተን በአንድ ቀበሌ አንድ ከተማ ቢያንስ ምናልባት የሚበዛ ሆኖ ከተገኘ ለአስተዳደር ምክር ቤቱ ቀርቦ ጸድቆ ሁለት ማዕከል ከተማ ሊኖር ይችላል በአንድ ቀበሌ ማለት ነው። ስለዚህ በዚህ መመሪያ መሰረት የሚነሱ አርሶ አደሮች ተገቢውን ካሳ እንዲከፈላቸው የማድረግ ስራ ይሰራል ማለት ነው። ሌላ ይህን ካልኩ በኋላ ለውይይት መነሻ
እሺ፣ ስሜ አባተ አምበሉ እባላለሁ። ከርከር ባለ እግዚአብሔር ቀበሌ የመጣሁበት የስራ ድርሻ የመሬት አጠቃቀም ሰብሳቢ ነኝ። የዛሬ መድረክ የመሬት አስተዳደር መድረክ መከፈቱ በጣም ለህብረተሰቡ ጠቃሚ ሆኖ ነው ያገኘሁት። ለምን ቢባል ራሱ ከቀበሌ ወደ ቀበሌ የልምድ ልውውጥ መደረጉ እና የ2009 ዓመተ ምህረት የመሬት አዋጅ ቅያር ጠቀሜታ መሆኑ ለህብረተሰቡ ጠቀሜታ ነው። ከነባሩ አዋጅ ያሁኑ የተለየ በመሆኑ የተረዳሁት። የተለየበት ምክንያት ምንድን ነው? የቀደሙ ልጅ ብቻ ነበረ ወራሽ ተብሎ የነበረ። አሁን ግን ከልጅ የልጅ ልጅ፣ ከልጅ ልጅ ደግሞ ከውስጥ ጠዋሪ ሆኖ ከኖረ ለዛ መሬት መካተት አለበት የሚል ነው ጠቀሜታ ያገኘሁበት።
በወረዳ ደረጃ መካሄዱ ያለው ጠቀሜታ እና አንደኛ ደግሞ እናንተ እንድትሰሩ የሚያደርጋችሁ ነገር አዲስ ነገር አገኛችሁ?
እኛ በእኛ ወረዳ ይህ ስብሰባ መደረጉ ጠቀሜታው ምንድን ነው? ቅድም እንደጠቀስኩት አንደኛ የልምድ ልውውጥ መደረጉ፣ ሁለተኛው የተፈጥሮ ሀብት ልማት እንዴት እንደምንሰራ አዋጁ የሚያካትተው እንዴት እንደምንሰራ ጠቀሜታው እዚህ ላይ ነው።
እሺ፣ እኔ ያው የአንበዞ ቀበሌ መሬት አስተዳደር ኮሚቴ ሰብሳቢ እባላለሁ። ያው ወርቁ ማለደ እባላለሁ። መጀመሪያ እና አሁን በተሻሻለው አዋጅ በጣም ይመቻል። እና አዋጁ ለምሳሌ በመሬት አጠቃቀም ድሮ ስንጠቀም የነበረው አላግባብ ነበር። ዝም ብለን በዘፈቀደ አትክልት እንተክል ነበር። በዘፈቀደ ጋራዎች ላይ ያልተፈቀደ ነገር ስናለማ ነበር። አሁን ግን የመጣ የተሻሻለ አዋጅ ግን በጣም ጠቃሚ ሆኖ የተገኘው ተዳፋት መሬቶችን በደን መሸፈን፣ ሜዳማዎችን ቦታዎች ደግሞ በሰሊብ መሸፈኑ በጣም ጥሩ ይሆናል ብዬ ነው ተስልጠናው የተገነዘብኩት። እንደገና ደግሞ በመሬት አስተዳደር በአሁን በመጣው አዋጅ ደግሞ ድሮ ትክክል ነው አብሮ እንኳን ድሮ የነበረው የት ነው ልጅ ብቻ ነው ይወርሳል ሲባል የነበር። አሁን ግን አብሮ እንኳን ተጠግቶም ያደገ ያገኛል በመባሉ በጣም ደስ ይለኛል። በጣም ትልቅ ስራ ነው፣ ትልቅ ኮንፈረንስ ነው የሰማው እና ይሄ በጣም ነው ጥሩ ነው ብዬ ነው እንትን ብለው።
እሺ፣ ያው ምረት ያድኘው እባላለሁ። ከወይኖች ቀበሌ ነው የመጣሁት። የቀበሌ የመሬት አስተዳደርና አጠቃቀም ባለሙያ ነኝ። ያው እንግዲህ በዛሬው ዕለት በመሬት አስተዳደርና አጠቃቀም በአዲሱ አዋጅ ዙሪያ ስልጠና ተሰጥተናል። ይሄ አዋጅም ከነበረው ከድሮ ከ133/98 ከነበረው አዋጅ ጋር ተያይዞ አሁን ግን ከዛ የነበረባቸውን ክፍተቶች በአሁኑ 252/2009 በግልጽ አስቀምጦልናል። እኛም ወደ ስራ የሚያስገቡ ነገሮችን አሳይቶናል ማለት ነው። ከዛ በመቀጠል በዛሬው ዕለት የተሰጠው ስልጠና በጣም በሚገባ መልኩና ሌሎችንም ባለድርሻ አካላትን ባካተተ እኛን በሚያግዙ ባለድርሻ አካላት ላይ ያጠነጠነ ስልጠና ተሰጥቶናል ማለት ነው። እንግዲህ ይህን ብዬ በዋናነት እንግዲህ ይሄ አዋጅ ካሁን በፊት ያው እንደተባለው 2000 ማለት 133/98 የልጅ ልጅ የማያገኝበት ሆኖም ደግሞ በግልጽ ሳያስቀምጥ ዝም ብሎ በደንብ ይወሰናል ብሎ በግልጽ አላስቀምጣቸው ነበር። አሁን ግን ማን ማን ማግኘት እንዳለባቸው በግልጽ አስቀምጦልናል ማለት ነው። እና እኔ ይሄን እላለሁ።
እሺ፣ ስሜ የረታ እባላለሁ። የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ውስጥ የገጠር መሬት አስተዳደር ቡድን መሪ ነኝ። እንግዲህ የዛሬው የላይ አርማጭሆ ወረዳ ገጠር ወረዳ የጉባኤ ተካሂዷል። በዚህ ጉባኤ ላይ እንደ ዋናነት የተነሳው ነገር የተሻሻለው የአብክመ ገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 252/2009 ከዚህ በፊት የነበረው አዋጅ 133/98 ላይ በግልጽ ሊያሰራ በሚችል፣ ግልጸኝነት ያለው ሊያሰራ የሚችልና ከተሳታፊው አይታችሁም ከሆነ በደንብ አድርጎ የተረዱበትና ጥሩ እንደሆነ የተገነዘብንበት ነው። ስለዚህ እዚህ በፊት ቢሆን እኛ ባለሙያዎች ላይ ከነበሩ በፊት አዋጅ ላይ ትንሽ ለአሰራር ስንቸገርበት የነበረው ላይ አሁን ላይ ግን ግልጽ የሆነ በጣም ሊያሰራ በሚችልና የተብራራ መንገድ የቀረበበት ስለሆነ በጥሩ ነገር ነው የነበረውና ይህን ለማለት ፈልጌ ነው።